ኣብዚ 80 ዝሓለፈ ዓመታት ኲናት እንድሕር ኣትዩ እዚ ህዝቢ ናይዛ ሃገር እዚኣ ተገዲዱ እዩ ኣትይዎ።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ላይ ሰፊ ቃለ መጠይቅ ሰጡ። በዚህ ቃለ መጠይቅ ላይ ፕሬዝዳንት ኢሳያስ አፈወርቂ በአብይ አህመድ ውሳኔዎች ላይ ትችት ሰንዝረዋል። በተለይም የወደብ ጉዳይና የትግራይ ጦርነትን አስመልክቶ ያላቸውን ቅሬታ ገልጸዋል። ፕሬዝዳንት ኢሳያስ አፈወርቂ በቃለ መጠይቃቸው ብዙ ጉዳዮችን አንስተዋል። የአብይ አህመድ ውሳኔዎችን የጨቅላ ሲሉ ገልጸውታል። ያልበሰለና የኢትዮጵያን ሕዝብ የማይመጥን ውሳኔ ነው ከብልጽግናው መሪ የሚተላለፈው ያሉት ፕሬዝዳንት ኢሳያስ አፈወርቂ ይህም የቀጠናውን ሰላም እያደፈረሰው ነው ሲሉ ተችተዋል። በቃለ መጠይቃቸው ሁለት ያህል ጊዜ አብይ አህመድን ከጨቅላነት ጋር አያይዘው የገለጹት ፕሬዝዳንት ኢሳያስ አፈወርቂ የብልጽግናው አገዛዝ ክህደት እንደፈጸመባቸውም በተዘዋዋሪ ተናግረዋል። የአብይ አህመድ የወደብ አጀንዳ ብዙ ሕዝብ አለን፣ ወደብ ያስፈልገናል ከሚል አስተሳሰብ ብቻ የመነጨ መሆኑ ጨቅላነት ነው ያሉት አቶ ኢሳያስ የብልጽግናው አገዛዝ ኤርትራን በዓለም አቀፍ መድረኮች አስቀድሞ ለመውቀስና ለመክሰስ የሚያደርገውን እንቅስቃሴ ክፉኛ ተችተዋል። የብልጽግና ፓርቲ ርካሽ ውሸት ነው፣ የጦርነት ዝግጅቱን ለመደበቅ የተደረገ ነው ሲሉ ተደምጠዋል። በፋኖ ላይ በግዴለሽነት ጦርነት መክፈት ለምን አስፈለገ? ብልጽግና ፓርቲ ከኤርትራ ጋር ጦርነት ከሚጭር ለምን በሀገር ውስጥ ያለውን ችግር አይፈታም? ብለው ጥያቄ ያነሱት ፕሬዝዳንት ኢሳያስ አፈወርቂ የእሳቸውና የአብይ አህመድ አገዛዝ ግንኙነት የሻከረበትንም ምክንያት ፍንጭ ሰጥተው ተናግረዋል። በዚሁ መረጃ የፕሬዝዳንት ኢሳያስና የአብይ አህመድ ግንኙነት መሻከር የጀመረው በፕሪቶሪያው ስምምነት መሰረት ህወሓት ትጥቅ እንዲፈታ የሚያስገድደውን ሂደት አብይ አህመድ ሆን ብሎ በማስቆምና ፋኖን አጠፋለሁ፣ አማራን ትጥቅ አስፈታለሁ በማለት ወደ አማራ ክልል ሲገባና ለዚህም እርምጃው የኤርትራ መንግስት ድጋፍ ጠይቆ ባለማግኘቱ እንደሆነ ተመላክቷል። የፕሬዝዳንት ኢሳያስ አፈወርቂ የቅዳሜ ዕለቱን ቃለ መጠይቅ በተመለከተ ከአብይ አህመድ አገዛዝ በኩል እስካሁን ምላሽ አልተሰጠም። ትናንት ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤ አስገራሚ የውሸት ክስ ሲሉ አጣጥለዋል። ፕሬዝዳንቱ ይህ ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት የኤርትራ ሰራዊት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ ጥሰቶችን መፈጸም መቀጠሉን በመጥቀስ ከሳለች። በዚህ 2 ሰዓት በፈጀው ቃለ ምልልስ ላይ ፕሬዝዳንት ኢሳያስ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፉ የፖለቲካ ሁኔታ፣ በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችን አንስተዋል። ፕሬዝዳንት ኢሳያስ በዚህ የመጀመሪያ ክፍል ቃለ ምልልሳቸው ስለ ኤርትራውያንና የሀገር ውስጥ ጉዳይን በተመለከተ ምንም ያነሱት ነገር የለም። ፕሬዝዳንት ኢሳያስ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ያሉ ሲሆን በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ብሩህ ተስፋ በግዴለሽነት በኖ ጠፍቷል ብለዋል። ከፕሪቶሪያው ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ? ሲሉ ጠይቀዋል። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዝዳንት ኢሳያስ የብልጽግና ፓርቲ በሀገር ውስጥ ችግሮች ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉ ጠይቀዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥቅምት ወር ላይ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን በሰጥቶ መቀበል መርህ፣ ህዝቦች በሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበርም። በዚህ ወቅት የኤርትራ ህዝብ የሚያስፈልገው ልማት ነው ያሉት ጠቅላይ ሚኒስትሩ ተባብረን መልማትና መስራት እንጂ አንዱ አንዱን መውጋት የኛ ፍላጎት አይደለም ብለው ነበርም። ፕሬዝዳንት ኢሳያስ በትናንትናው ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስር መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነትን በቀስቃሽ ንግግር አውጇል ሲሉ ወንጅለዋል። ለጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉ አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨ ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለህዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ህዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉ አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል። አክሎም በ1940ዎቹ ከቅኝ ግዛት ነጻ የመውጣት መብታችን የተነፈግነው በተመሳሳይ ሰበብ እንደነበር ማስታወስ አለብን። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 40 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ ነበር ያሉት ፕሬዝዳንት ኢሳያስ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነገርናቸው ብለዋል።
በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብ ጫሪ ጥረትም ተመሳሳይ የግዴለሽነት ድርጊት ነው ሲሉ ወንጅለዋል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤሚሬትስ ፕሬዝዳንት በመላው ቀጠናው በቁጥጥሩ ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ማለቱ ይታወሳል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዝዳንት ደግሞ የተጫኑብንን ጦርነቶች ግን ተፋልመናል ብለዋል። በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስና ስንጠቃ እንዴት ሀገራችንን እንደምንጠብቅ እናውቃለን ብለዋል። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚያደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዝዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዝዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉ ተናግረዋል። ጨምረውም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላም አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን ሲሉም ተደምጠዋል። በዚሁ ቃለ ምልልስ ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነት በተመለከተ የተናገሩት ፕሬዝዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነፃነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረዋል። ምንም እንኳ አሜሪካ በኤርትራ ላይ ያላት ፖሊሲ ባይስተካከልም በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ መወሰናቸውን አስታውሰዋል። ይህ ግን በባይደን አስተዳደር እንቅፋት እንደገጠመው በመግለጽ አሁን ዳግም ከትራምፕ አስተዳደር ጋር ያላቸውን ግንኙነት ለማደስ ማሰባቸውን ተናግረዋል። የትራምፕ አስተዳደር በቅርቡ የጉዞ እገዳ ከጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ ናትም።